ኤላ ጥሏት ከሄደ በኋላ ምንም አይነት ፍንጭ አላገኘችም ለምለም። ኤላ የት ነው? ማንጋ ነው? ወዴትስ ሄደ የሚለው እስካሁን ድብቅ ሚስጥር ሆኖባታል። ሊሊም እያለቀሰች ትገኛለች። በዚህ ጉዳይ አደይ የቅርብ ጓደኛዋ ስለሆነች ለምለምን ሄዳ ለማጣራት እና ለማስተባበል እንዲሁም ለማረጋጋት ሞክራለች። አደይ ግን በእሷ ቃል እንዲሁም ደግሞ እሷ የምትላትን ነገር እሺ ብላ ልትሰማት አልቻለችም። ጉዳዩ እንደዚህ በቀላሉ የሚረጋጋ ነገር አይደለም። በሌላ በኩል ሩት እንግዲህ የዴብንና የአደይን ሚስጥር ለፍቅር እናት እናገራለሁ እያለች እያስፈራራቻቸው ነው። ባገኘችው አጋጣሚ ማሚ አደይና ዴብ እኮ እንዲህ ናቸው ምናምን ብላ አፏንም ትይዘዋለች ለመናገር ፈልጋ። ዴብም ሲያት ያስጠነቅቃታል። ተይ እንደዚህ አይነት ነገር አትስሪ እያለ ቢነግራትም እሷ ምንም የምትሰማ ልጅ አይደለችም። እስካሁን ያስገደደቻቸውም ትገኛለች። ሩታ እንግዲህ ለፍቅር እናት ሁሉን ነገር እናገራለሁ እያለች እያስገደደቻቸው ነው። ዴቭ በዚህ ጉዳይ አልተስማማም። እባክሽ ተይ፣ በሆነ ባልሆነው ነገር እማዬ እማዬ እያልሽ አታስጨንቂያት በማለትም ተናግሯታል። በሌላ በኩል ቅምጥል ቤዛን አይታት ነበርና በመንገድ ላይ እየወጣች እያለ ከዚህ ደግሞ ምን አባሽ ልታረጊ ትመጫለሽ ብላ ስታሯርጧትም አይተናል። ቤዛ ደግሞ የሆነ ስራ ስላለኝ ነው ብላ እየተሯሯጠች ነበረ። እንዲሁም መንገድ ላይ እየሮጠች እያለ ቤዛ ዳይመንድ እንዲሁም አሹ አግኝተዋታል። ምንድን ነው እንደዚህ የሚያሯርጥሽ ብለው ሲጠይቋት ቅምጥልን ያቺ ክፉ ቤዛን እኮ ከዚህ ጋር አግኝቻት ነበረ ወዴት ሄደች ትላለች። አሹ እሷ እኮ እኛ ጋር ናት፣ እንደው መከስከስ ከፈለግሽማ እኔ ራሴ ወስድሻለሁ። ምን እናንተ ቤት ናት? አዎ። እንዴት? እኔ ራሱ ግድ ሆኖብኝ ነው እንጂ እትዬን አላስከፋም ብዬ ነው እንጂ ሰባብሬ ብጥላት ደስታዬ ነበረ። ግን ምን ዋጋ አለው? እትዬን ለማክበር ስል ዝም ብዬ ተቀምጫለሁ ይላታል። ዳይመንድን በቃ ተዋት፣ አንተ አርፈ ስራን ብትሰራ ይሻላል፣ ያለዛ አንድ ወር ሳይሞላ ከዛ ቤት መባረር ነው፣ ብትጠነቀቅ ይሻላል በማለት እንግዲህ አስጠንቅቆ ነግሮታል ማለት ነው ዳይመንድ። አንተ ስለኔ አያሳስብ ብሎታል። አደይም እንግዲህ ለምለምን ጠንክሪ በቃ እኔ መሄድ አለብኝ ወደ ቤት ብላ ሄዳለች። ከሄደችም በኋላ ተመልሳ ሮማን መታለች ልትጠይቃት፣ ሮማን ይቅርታ እንደዛ ስለጮህኩብሽ በማለት እንግዲህ አበረታታቻት፣ ደገፈቻት። ሮማንም ሁኔታዋን ተረድታ እሺ ይሁን በማለት መልሳለች ማለት ነው። ተጨማሪ ደግሞ አደይ ወደ ቤት ከተመለሰች በኋላ አደይ ለምንድን ነው የቆየሽው ስትላት እንግዲህ እትዬ ያው ለምለም ጥሩ ስሜት ላይ አልነበረችም፣ እሷን ለማጽናናት ሄጄ ነው በማለት መልሳለች። ቢሆንም እኔን ሳታስፈቅጅ መሄድ አልነበረብሽም ተብላለች። በሌላ በኩል ወፍጮ ቤት እኮ አዝዣችሁ ነበር አንቺና ቤዛ አመጣችሁት ወይስ ቀረ አለቻት። እንዴ አራትዬ እኔ አልነገረችኝም አለቻት። ለማንኛውም አሁን ሂጂና አምጪ በማለት ትልካቸዋለች። ቤዛም ወደ ወፍጮ ቤት ሄደች። እንግዲህ ለሁለት ይዘውታል። አሁን ላይ ቤዛ ሰራተኛ እንደሆነች ነው የምትታወቀው ከዛ ቤት። ፍቅርና ሩታ ማውጣት ይፈልጋሉ፣ ግን ደግሞ እንዴት ትውጣ? ዴብም እዛ ቤት እንድትወጣ ይፈልጋል። ቤዛ ግን ደግሞ በምን መልኩ ያስወጧት ተጨናንቀዋል። አሁን ሩት ለፍቅር ፍቅር ላንች ብዬ ከሆነ አላባራትም ከዚህ ቤት ሩታን ቤዛን እያለች ነው። አሁን እውነቱን ከተናገርኩ ለማየ ባርኮት ጋር ይጋጫሉ፣ ይጣላሉ። ይህ ደግሞ እንዲሆን አልፈልግም ነው የምትለው። ፍቅር ደግሞ እኔና አንቺ ተባብረን እናስወጣት ሌባ ናት እያለቻት ነው። ሩታ እርግጥ ነው ታስወጣታለች፣ ትፈልጋለች። ግን ደግሞ ባርኮት ማስቀየም አትፈልግም። ባርኮት ለሁለታችንም ወንድማችን ነው፣ እንደዚህ መሆንማ የለበትም ከማየ ጋር እንዳይጣሉ በማለት ነው እንግዲህ አናገርም ያለቻት። ፍቅርም እየለመነቻት ነው ለእኔ ስትይ ብላታለች። እሷ ደግሞ አልተስማማችም በሀሳቧ ወጣች። ዴቭም እንግዲህ ትውጣ ብሏል። ግን ደግሞ ስለትዬ አያውቁም የዴቭንና የአደይን ፍቅር ስለማታውቅ ሩታ እየቀማመረች ነው። አደይ እና አደይ ብዙ ነገር የደበቆች ነገር አለ እትዬ ነቃ ብትይ ይሻልሻል። በኋላ ሩታ ምናለች ትይኛለሽ ያለቻትም ነበረ። እንግዲህ ሩታ ዛሬ ደግሞ ምን ነክቶሻል? አሁን ቤዛ አሁን አደይ የምትይ ዝም በይ በማለት ዝም አስብላታለች። ወጣ በላ የተለመደ የቲክቶክ ቪዲዮ ለመስራት ከአሹ ጋር እያለማመደችው ነው። አሹ ዛሬ የምንሰራው ቪዲዮ ለቅሶ ነው። ለምሳሌ እናት ሞታ ማልቀስ ምናምን ትለዋለች። እንዴ አሹ ደግሞ በእናቱ ከመጡበት አጅሬ እግር አውጪ ነው የሚለው። እሽ በቃ ብላ አለማመደችው። በመጀመሪያ እስኪየው በጣም አይንህን ስትጨፍን የምትወደው ሰው ማን ነው የሚመጣልህ? እትዬ ያለች አደይ ሮማን ይላል። አሁን ደግሞ ወደ ሌላ ስሜት ናና ከዛ ቀርጻለሁ ትለዋለች። እናቱን ስታነሳበት በዚህ ሽመን ነው እንትን የምልሽ ደግሞ ለቅሶ በከተማ በገጠር አንድ እኮ ነው። ምንድን ነው እንደዚህ የምታካብዡ? በዚህ ሽመን እንዳልነፋሽ እንዳልጎምድሽ እንዳልቆመምጥሽ ሲላት እሷም እንግዲህ ትደነግጠና ከው ብላ ትቀራለች። ለጨዋታ ነው እኮ ለቀልድ ነው እኮ በዛ ላይ እኔ አንተ ስታለቅስ በዘፈን አቀናብረዋለሁ አለችው። አሹ አልተስማማም እና ጥሏት ነበር የወጣው። ቪዲዮም ሳይቀርጹ ቀሩ። እንግዲህ ቅምጥልም ጓደኛ ልሆን አልችልም፣ አንተን እንድታገባኝ ነው መሆን ሚስት ነው መሆን የምፈልገው እያለች ንጉስን እያስጨነቀችው ነው። ንጉስ ደግሞ ማግባት አይፈልግም። በዚህ በኩል ደግሞ ጓደኛው ዳይመንድ ይመክረዋል። አደይ አደይ እያልክ ጊዜን አታባክን፣ ቅምጥል ምርጥ ልጅ ነች፣ ከእሷ ጋር ብትሆን የተሻለ ነው እያለ እየመከረው ነው። ንጉስ ደግሞ ምንም እንኳን ልቡ ቢሰበር አደይን ማፍቀሩን አልተውም። አሁንም ያስባታል። ያው ፍቅር አይደለም። ቅምጥልን ቆይ አንተ አደይን እንደምታፈቅራት እኔም እኮ ልክ አንተን እንደሷ ነው የምወድ፣ ስሜቱን ለምን አትረዳኝም እያለችው ነው። በእርግጥ አንድ ላይ ቢሆኑ እነዚህ ሁለቶች በፍቅር የተጎዱ ናቸው እና ይጠገናሉ። ንጉስም በአደይ ፍቅር ተጎድቷል፣ ቅምጥልም በንጉስ። ስለዚህ ሁለቶች የፍቅርን እንትን ያውቁታል፣ ጸባይ፣ ባህሪ፣ ህግ። አደይና ዴብ ደግሞ እንግዲህ ዴብ ምን ቢላት ጥሩ ነው? አደይ አንቺ ለለምለም የልብ ጓደኛ ነሽ፣ እኔ ደግሞ ለአንቺ የልብሽ ጓደኛ ሆናለሁ። በዚህ ተማመኝ፣ እርግጠኛ ሁኚ፣ የሚያስፈልግሽ ነገር ሁሉ ከጎንሽ ነኝ፣ ምንም እንዳታስቢ እንዳትጨነቂ እያለ ሲመክራት አይተናል ማለት ነው። በዚህ በኩል ደግሞ አደይ ተደስታ ነበረ። እንደዚህ እያወራት እያለ እስትዬ ትገባለች kitchen እና በጣም ይደነግጣል። በጣም ነው የደነገጠው በዛው አጋጣሚ ዴብ፣ ምክንያቱም ፍቅራቸው እስካሁን ሌሎች ነው የሚያውቁት፣ እትዬ ደግሞ አታውቅም። ግን እትዬ አሁን ስለ ፍቅራቸው ብታውቅ ምን ትላለች? ያው በእርግጥ ተንከባከባት ብላ አደራ ሰጥተዋለች። ግን ደግሞ እንደሚያፈቅራት እንደሚዋደዱ ከሰማች ምን ሊሆን ይችላል? በዛ ላይ ደግሞ ኤላ የተባለ እንግዲህ ለምለምን ጥሏት ከሄደ በኋላ ለማመን የሚከብድ ነው። አሁን እትዬ ራሱ አልሰማችም ኤላ ለምለምን ጥሏት እንደሄደ። ይህን ከሰማች በኋላ እንዴት ይሆናሉ? እኔ የፈራሁት እና የጠረጠርኩት ምን መሰላችሁ? አደይ የዴቭን ፍቅር አልቀበልም እንዳትል ነው። ይኸው እነ ለምለም ራሱ ለስንት ዓመት ያክል ሲፋቀሩ ሲዋደዱ ኖረዋል። አሁን እኔ እናንተ በቅርብ ተዋውቀን እንደዚህ ቢሆንስ ብላ እምቢ ካለችው ከባድ ነው። ግን አሁን ጥያቄ የሆነብን ኤላ ወዴት ይሆናል? እንዴት በብጣሽ ወረቀት እንደዛ ጽፎ ይሄዳል? የሆነ የተደበቀ ነገርም አለ ትላላችሁ። እንግዲህ ንጉስ ደግሞ እኔ ባልሽ ልሆን አልችልም ጓደኛሽ ልሆን እችላለሁ ብሏታል። ቅምጥል እንደዚህማ አልፈለግም ብላለች። እንደዚህ ካልሽማ በቃ መለየት አለብን ይላታል። እንደ እያስፈራራኝ ነው ስትለው አይ እኔ ላንቺ መፍትሄ እያመጣሁልሽ ነው፣ ሚስት አላረግሽም፣ ግን ንጹህ ጓደኛ የሆነሽ ብትቀጥይ ደስ ይለኛል፣ ጓደኛ ብቻ ነው ልሆንሽ የሚችለው ይላታል። ቅምጥል በዚህ ጉዳይ አልተስማማችም። አካኪ ዘራፍ እያለች ትገኛለች። እንግዲህ ቅምጥል ብትስማማ ጥሩ ነው። መጀመሪያ ጓደኛ ይሆናሉ፣ ቀስ በቀስ ደግሞ የራሷ ታድርገዋለች። ሀሳቡን እሺ ብላ ብትቀበለው የተሻለ ሳይሆን አይቀርም የሚል አመለካከት አለኝ እኔ በበኩሌ። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።